እንዴት ናችሁ?
ስጋት የለም።
ስለዚህ ምንም የሚታገዝ ነገር የለም። በምትፈልጉት መንገድ ይሄድላችሁ።
ቀስ እያልክ እያወራ መምጣት ትችላለህ።
እንግዲህ የኛ የቋሪት ወረዳ ያው almost 4 ወር አካባቢ እየሆነው ነው ከተቆጣጠር ነው። በወረዳው ውስጥ 33 ቀበሌዎች አሉ። በእነዚህ 33 ውስጥ ቀበሌዎች የመንግስት ስራ on ነው። መዋቅር አዘጋጅተናል። እንደምታዩት ባንክም እየሰራ ነው ማለት ነው። ንግድ ባንክ፣ የኢትዮጵያ ንግድ ባንክ እየሰራ ነው። እንግዲህ ፋኖ ዘራፊ ነው፣ ፋኖ ጽንፈኛ ነው፣ ፋኖ እንዲህ ነው የሚባለው። ፋኖ የዘረፈን ያስመልሳል እንጂ የሚዘርፍ team ም አይደለም። ሲጀመር ሀገራዊ ግዴታ ነው ይዞ ሄደ ኢትዮጵያ የምትባለዋን ሀገር ለመገንባት፣ አማራን ነፃ ለማውጣት ነው እየታገለ ያለው እንጂ ባንክ ለመዝረፍ እንዲህ አይደለም። እና የምታዩት የባንክ ሰራተኞች ተረጋግነው እየሰሩ ያለው ሁሉም ነገር በዚህ መንገድ በምታዩት መንገድ ነው ማለት ነው። ስለዚህ ጠላት ሆን ብሎ የአማራን ሕዝብ ተስፋ ለማስቆረጥ፣ የአማራን ሕዝብ ዘር ለማጥፋት ነው ስራ እየሰራ ያለ እንጂ ንግድ ባንክ እንደምታዩት ነው። አሁን ደግሞ ቀጣይ ከምንሄድበት መንገድ በምን ያህል መንገድ ጸጥታው ተከብሮላቸው እየተሰራ እንደሆነ ደግሞ እናሳያቸዋለን ማለት ነው። መንገድ እያሰራን ነው፣ ባንክ እየተሰራ ነው። ሁሉም ነገር መንግስት ከሚጠበቅበት በላይ እኛ እየሰራን ነው። ነገር ግን አሁንም በዚህ አጋጣሚ የሚያዘው ምንድን ነው? መንግስት አሸንፍበታለሁ ብሎ የያዘው አንድ አማራጭ መንገድ ቴሌ መዝጋት፣ መብራት ማቋረጥ እንዲህ እንዲህ ነው እና በእሱ ደግሞ ተስፋ አንቆርጥም፣ እኛ ባለው እየሰራን እናሸንፋለን የሚል ሀሳብ ስላለኝ።
አሁን እናንተ ከተማውን ከመቆጣጠራችሁ በኋላ በንጹሃን ላይ የደረሰው ውክቢያ፣ ግድያ ወይንስ አለ? አሁን በተመሳሳይ የድሮን ጥቃቶችም ዛሬ እንደተፈጸሙ ሰምተናል። እሱም በተቆጣጠራቸው ቦታዎች ከአውደ ውጊያ በኋላ በከተሞች ላይ ግድያዎች ይፈጸማሉና እንዴት ነው እናንተ የከተማውን ማህበረሰብም ቀጠናውን ከተቆጣጠራችሁ በኋላ ከጠላት ድል በኋላ ያላችሁበት ሂደት የህዝቡስ አኗኗር እንዴት ይገለጻል?
እንግዲህ ፋኖ ወደ ከተማ ሲገባ ህዝቡ በናፍቆት ነው የጠበቀው። በጣም ሲሳቀቅ በአደባባይ ብሬን ተጠምዶ ዲሽቃዎች ተራራ ላይ ተጠምዶ የነበረ ህዝብ ፋኖ ሲገባ ምንም የመሳሪያ ድምፅ የለም። ነፃ ሆኖ ተቃቅፎ በእንባ ነው የተገናኘው። እኛ ከገባን በኋላ እንግዲህ እዚህ ወረዳ ላይ ግልጽ እንድትሆን ሶስት ክፍለ ጦሮች በቃኝ ብለው አከርካሪያቸው ተመቶ ወጥቷል። 23ኛ ክፍለ ጦር፣ 73ኛ ክፍለ ጦር እና 59ኛ ክፍለ ጦር ተበትነው የወጡበት ወረዳ ነው ይሄ። በነገራችን ላይ ይቺ የጎጃሙ እስራኤል እየተባለች የምትጠራው ናት ቋሪት ማለት ነው። So በዚህ አጋጣሚ መንግስት የእግረኛ ጦር አልችል ሲል ሲበተንበት በሄሊኮፕተር ጥሏል። ለምሳሌ ጅጋ አካባቢ በነበረው ውጊያ ሄሊኮፕተር ጥሏል። ዛሬ ብራዳማ በምትባለው ከተማ ላይ ንጹሐንን እንግዲህ ወደ 8 ህፃናትና ወጣቶችን ገድሏል። ይሄ የመጨረሻ አንድ መንግስት ተስፋ ሲቆርጥ የሚያሳየው ምልክት ነው። በዓለም ላይ ተስፋ የቆረጡ መንግስታት በህዝባቸው ላይ እንዲህ አይነት አሲድ የሆነ ዝናብ ያዘንባሉ ማለት ነው። ይሄ የመጨረሻው መንግስት ተስፋ ሲቆርጥ የሚያሳየው ነው እና ከዚህም ውጭ ሱቅ ዘርፈው ሄደዋል። ለምሳሌ ብራዳማ ላይ ሲወጡ ሱቅ ዘርፈው የጤና መድኃኒት ዘርፈው ይሄዳሉ። ቁስለኛ ገለው ይሄዳሉ። ሐኪም ቤት ያገኙትን ቁስለኛ። እኛ ግን በተቃራኒው እዚህ የምታየው የኦሮሞ ሻለቃዎች አሉ። የደቡብ የእያንዳንዱ ብሔር ብሔረሰብ እኛ የምናምነው ሰው በመሆኑ ብቻ ነው። Because ብሔርና ቋንቋ የፈጠረ መንግስት ስለሌለ ድሮም ብሔሮች አሉ፣ አሁንም አሉ። እነዚህ ሰዎች አክብረን ይዘናቸው አሁንም የምናሳይህ ምርኮኞች አሉ። ሻለቃ መሪ አለ፣ ሻምበል መሪዎች አሉ። ደህንነታቸው ተጠብቆ ነው ያሉ። በተቃራኒው መንግስት ግን ቁስለኛውን እያወጣ የሚረሽንበት ሁኔታ አለ ማለት ነው። የዛሬው ድሮን ጥቃት አንድ ተስፋ የቆረጠ መንግስት ማሳያ መገለጫ ነው ማለት ነው።